ጤና ይስጥልን ውድ የስነ ስኬት ፕሮግራም ተከታታዮች፣ ይህ በተባባሪ ፕሮፌሰር ተስፋዬ ገሰሰ እየተዘጋጀ በናሁ ቴሌቪዥን የሚቀርብላችሁ ስነ ስኬት ትምህርታዊ ፕሮግራም ነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ዛሬ እንግዲህ በደብረ ዳሞ ሆቴል የመስቀል በዓልን ምክንያት በማድረግ የተለያዩ ዝግጅቶችን እናቀርብላችኋለን። የቀረጻ ስራውን ሀብታሙ ፕሮሞሽን ከኪያ ቪዲዮ ፕሮዳክሽን ጋር በጋራ ሲያቀርቡት፣ ናሁ ቴሌቪዥን ደግሞ ወደ እናንተ ያደርሰዋል። በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን ለዛሬ ከደብረ ዳሞ ሆቴል የተዘጋጀውን የመስቀል ልዩ በዓል ፕሮግራም ወደ እናንተ እናደርሳለን። እንድትከታተሉ ከወዲሁ እንጋብዛለን። መልካም ቆይታ በያላችሁበት።
መስቀል አብርሃ በከዋክብት አስርጎ ሰማየ እምኵሉሰ ፀሐየ አርአየ። መስቀል በከዋክብቶች አበራ ደመቀ፣ ሰማይንም አሸበረቀ። ከፀሐይ ሁሉ ይልቅ የመስቀሉ ብርሃን ደምቆ ታየ። ሰላም ጤና ይስጥልን ክቡራትና ክቡራን፣ እዚህ 22 በሚገኘው ደብረ ዳሞ ሆቴል የተገኛችሁ እንግዶቻችን እንዲሁም ደግሞ ይህንን የመስቀል በዓል በየቤታችሁ ሆናችሁ በናሁ ቴሌቪዥን የምትከታተሉን ክቡራትና ክቡራን ተመልካቾቻችን በስነ ስኬት ፕሮግራማቸው ስም ከናሁ ቴሌቪዥን ጋር በመተባበር ያዘጋጁላችሁ ልዩ የመስቀል በዓል ዝግጅታችን ነው። ክቡራን ተመልካቾቻችን ፕሮግራማችንን እየተከታተላችሁ እስከ መጨረሻው አብራችሁን እንድትቆዩ ጥሪዬን አቀርባለሁ። ይህ የዛሬው ፕሮግራማችን ለየት የሚያደርገው የዚህ ፕሮግራም ዋና አዘጋጅ የሆኑት አርቲስት ተባባሪ ፕሮፌሰር ተስፋዬ ገሰሰ 81ኛ ዓመት የልደት በዓላቸውን የሚያከብሩበት እንዲሁም ደግሞ ከዚሁ ጋር ተያይዞ የመጨረሻው መጀመሪያ ደግሞ አለው የመጨረሻው መጀመሪያ በሚል ርዕስ የጻፉት ልብ ወለድ መጽሐፋቸው የሚመረቅበት መሆኑ ነው። ክቡራትና ክቡራን ከዚህ በመቀጠል በቀጥታ ወደ መጀመሪያው ፕሮግራም አልፋለሁ። የዛሬውን ፕሮግራም አስመልክቶ ንግግር እንዲያደርጉልን በክብር የምጋብዘው የዚህ ፕሮግራም ዋና አዘጋጅ የሆኑትን አርቲስት ተባባሪ ፕሮፌሰር ተስፋዬ ገሰሰ ይሆናል። በሞራል ወደ መድረክ እንድትሸኙልኝ እጋብዛለሁ።
እንደተለመደው እንኳን ለብርሃነ መስቀሉ አደረሳችሁ እላለሁ። በቅድሚያ መስከረም 17 ቀን 1929 ዓመተ ምህረት ተወለድኩኝ። መስከረም 17 ቀን 2010 ዓመተ ምህረት 81 ዓመቴ ደረስኩ። በዚህ ዕለት የሚሰማኝ ነገር ምንድን ነው? ብዙውን ጊዜ የማልጠይቀው እንደመም የማልፈው የህይወት ጥያቄ ነው። ብዙዎቻችን ይህንን ጥያቄ አንጠይቅም። ብዙዎቻችን ግን አንዳንድ ጊዜ እንጠይቀዋለን። በዛሬው ምሽት ይህንን ጥያቄ አነሳዋለሁ። ህይወት ምንድን ናት? ለምንስ ተሰጠች? መመሪያ አድርጌ የሚይዘው ጭብጥ ህይወት የሚለውን የመንግስቱ ለማን ግጥም ነው። ይህን ግጥም እያነበነብኩ የሚጭረውን ሀሳቦችና ስሜቶች ወደ እናንተም እንዲሸጋገሩ እና እናንተም ከመነባነቡ በኋላ እና ትንሽ ከእራት ግብዣው በኋላ እንድንወያይበት እድል እሰጣለሁ። ህይወት ከመንግስቱ ለማ። ምንድን ነው ሰበቡ? ለምንድን ነው አልኩኝ። ለምን ምክንያት ይህ ዓለም መኖሩ አዱኛ ህይወት፣ ሕፃን መወለዱ አርጅቶ ሊሞት ለምንድን ነው አልኩኝ። ለምን ምክንያት? ማን ያውቃል እንዳለው ለቋጥኝስ ቋንቋ፣ ዛፍ ለሚቆረጥ ዛፍ እንዳይቆም ጠበቃ፣ የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? ማን ይፈትልለታል ልብሱን ለድንጋይ? ሰው ሳይዘራ ሳይተክል አያመርትምና፣ ሔዋን ሳትኖር አዳም ልጅ አይወልድምና፣ ምክንያቱን ይሻል ለሚታየው ሁሉ። አዎ ለሚታየው ሁሉ፣ እንዲያው ለግብር ይውጣም ቢሆን ለወጉ ላመሉ። ሶቅራጢስ፣ አፍላጦን፣ ሙሴና ዳዊት፣ የዓለም ፈላስፋዎች፣ የዓለም ነቢያት፣ የትናንቶቹና የትናንቱ በስቲያ፣ የዚህ የዚያ ወዲያ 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 ልቤ ተስፋን ቆርጧል እናንተን አይቼ፣ ግና ሁሉ ሲሞት ልብ ይሞታል መቼ? ስህተት ነው መሰለኝ ሰበቡን መሻት። ለምንድን ነው ማለት ለምን ምክንያት? ለምንድን ነው አንበል፣ ለን እንግደፋት። ታዲያ ዓለም ምንድን ነች? ምንድናት ህይወት? የሆነችው በዛ ይሄ ነች አንላት። እኔም ጥያቄን የህይወት ደቂቃ የህይወት ኬክሮስ ነን። አለቀ በቃ። ከንቱ ነው ወዳጄ መተርጎም ማተት፣ ይህ ቢሆን ይህ ሆነ ስለዚህ ማለት። መልሳችን ዝም ሊሆን በከንቱ አንልፋ። ከዝም በላይ ለሆነው አንገታችን ይደፋ፣ ራሳችን ይደፋ። ግሩም ነው አንበል፣ ከንቱ ነው አንበል፣ እጹብ ነው አንበል፣ ድንቅ ነው አንበል፣ ታምር ነው አንበል፣ አንበል ነው ቆንጆ። አንበል ነው ቆንጆ። መፍርህ ነው አንበል መርዕድ መደንግጽ። ላንቃ እስኪሰነጠቅ ምላስ እስኪነቃ የተባለ ሁሉ ቢደመር ላይበቃ። ግሩም ነው አንበል፣ ድንቅ ነው አንበል፣ አጥጋቢም አይደለ ያውም ዝም እንኳን። ጋን ሲጠፋ ጊዜ ምንቸት ይሁን ጋን እንዲያው እንደምን ቃል ፍሬ ላይሆን ካፋችን አይውጣ። ሕይወት አትርከስ፣ አለዚያ አይቻልም የህሊና ክስ። ልብ ብላችሁ ያዙት። እንግዲህ አንዳንዴ ይቀልዳል መንግስቱ ለማ፣ ግን በጣም ትልቅ ቁም ነገር ነው። ለምሳሌ ማን ይፈትልለታል ልብሱን ለድንጋይ ብሎ ሲጠይቅ absurd ወይም ወለፈንዲ የሆነ ስንኝ ነው። ግን በዚሁ ህይወት ወለፈንዲም ናት ብሎ ለማለት ነው። እና እንደው ላንቃ እስኪነቃ፣ ጉሮሮ እስኪሰነጠቅ፣ እስኪነቃ የሚባለው ሁሉ ቢደመር ላይ በቃ ደግሞ ሲል አዎ በጣም አስቸጋሪ ነው። መንፈሳዊው አለ፣ ዓለማዊው አለ እና በሁለቱም ወገን ስንጠይቅ ስንጠይቅ ችግር ላይ ነው የምንወድቅና የሚሻለው እሱ ዝም ማለቱ ነው። ከዝም በላይ የሆነው ራሳችን ይደፋ ነው አንዱ የሚሰጠው መፍትሄ። ግን ወደ ኋላ ላይ ደግሞ ይመጣና እንዴ አይሆንም፣ አጥጋቢም አይደለ ያውም ዝም እንኳን ጋን ሲጠፋ ጊዜ ምንቸት ይሆን ጋን ብሎ ያፈርሰዋል። እና ስለ ህይወት በምንነጋገርበት ጊዜ እንዲህ መጨረሻ መቋጠሪያ ያለው ነገር አይደለም። ስኬታማነት፣ ውድቀት፣ ክሽፈት ሁሉ ሐዘን፣ ደስታ፣ ሬትና ማር የሚደበላለቁበት መሆኑን ጠቁሞልናል። እንግዲህ ይህችን ትንሽ በስድ ንባብ ካብራራሁላችሁ በኋላ በጭንቅላታችሁ ያዙትና አንዳንዶቻችሁ ግጥሙን የምታውቁ ትኖራላችሁ። ከዚህ አኳያ ወይም የምትጨምሩት ሌላ ነገር ያለ እንደሆነ አስተያየታችሁንና ጥያቄያችሁን እንድታቀርቡልኝ እና መልስ እንድንሰጣጥበት እንድንጠያየቅበት እየጋበዝኳችሁ በኋላ አሁን ወደ መቀመጫ ልሂድ፣ ወደሚቀጥለው ፕሮግራም።
እንኳን ለ81ኛው ዓመት የልደት በዓልህና የመጨረሻታ መጀመርታ የመጨረሻታ መጀመርታ፣ ትግርኛ ርስት ናት አይደል ጋሽ ተስፋዬ? የመጨረሽታ መጀመርታ የተሰኘውን መጽሐፍህ ምርቃት እንኳን አደረሰህ እላለሁ። እዚህ አዳራሽ ውስጥ ያላችሁም ሆነ በየቤታችሁ በናሁ ቴሌቪዥን ይህንን ፕሮግራም የምትከታተሉ የክርስትና ሃይማኖት ተከታዮች በሙሉ፣ እንዲሁም ደመራውን አብረን እንለኩስ ብላችሁ ሄዳችሁ የሌሎች ሃይማኖት ተከታዮችን ብትሆኑ ሁላችሁንም እንኳን ለመስቀል በዓል በሰላም አደረሳችሁ እላለሁ። ምናልባት በሺህ ከሚቆጠሩ የጋሽ ተስፋዬ ተማሪዎች መካከል ዛሬ በ81ኛ ዓመቱ የልደት በዓሉና እንዲሁም የመጽሐፍ ምርቃቱ ላይ ለመናገር ይህንን እድል በማግኘቴ ትልቅ ኩራትና ክብር ይሰማኛል። በጣም ትልቅ ኩራትና ክብር። እንደምታውቁት ጋሽ ተስፋዬ ነገርን ቀለል አድርጎ የሚረዳ፣ ቀለል አድርጎ የሚያስረዳ፣ ነገር ግን ጥልቅ የሆነ እውቀት ያለው፣ የሚናገረው ነገር ላይ የንባብ background ያለው፣ ያለ መረጃ ያለ እውቀት የማይናገር፣ ሲናገር ግን ቀለል አድርጎ ነገር ለሁላችን እንዲገባን አድርጎ የሚናገር ትልቅ ባለሙያ ነው። ትልቅ ባለሙያ። ይሄንን እንደ ተማሪው ልመሰክር እችላለሁ። መቼም ዛሬ የአውደ ዓመት ነው። የመስቀል በዓላችንን የምናከብርበት ቀን ነው። ስለዚህ እንደው ጨዋታ ጨዋታውን ዋዛ ዋዛዋን እንጫወት ብዬ ነው የመጣሁት። እንደ ተማሪው የተሰማኝን ያጋጠመኝን ለእናንተ ልንገራችሁ ብዬ ነው። አንድ ተማሪው አለ፣ ነብዩ ባዬ፣ ተባባሪ ፕሮፌሰር ነብዩ፣ ዶክተር መሰለም አለ እዚህ፣ ሁላችንም አለ ተማሪዎቹ። ዶክተር አፍርቷል፣ ተባባሪ ፕሮፌሰር አፍርቷል ጋሽ ተስፋዬ። እና ጋሽ ተስፋዬን ለመጀመሪያ ጊዜ በአካል ያየሁት የ7 ወይም የ8 ዓመት ልጅ ሆኜ ከአባቴ ጋር፣ አባቴ በጣም ቲያትር ይወዳል። አባቴ ቲያትር ሊያሳየኝ ሊጋብዘኝ አንድ ቲያትር ቤት እንሄዳለን እና አሉላ አባነጋን እያየን ነበር። አሉላ አባነጋ ቲያትር ላይ የ7 የ8 ዓመት ልጅ ሆኜ ነው። አሉላ አባነጋ ቲያትርን ስናይ ቲያትሩ አለቀ። ጎረቤቴ እና በጣም ወዳጄ እና ቤተሰብ የሆነው አለሙ ገብረአብ የአሉላ አባነጋን ገጸ ባህሪ ተላብሶ ተጫወተ። በጣም የሚገርም ቲያትር ነበረ። ቲያትሩ አለቀና እጅ ሲነሳ እኛም ብድግ ብለን አጨበጨብን። ከዛ ልንወጣ ስንል አለሙ ገብረአብ ቆይ ቆይ አንዴ እንዳትወጡ አለ። ይሄ የምላችሁ የ7 ዓመት ልጅ ሆኜ ያየሁትን ነው። ያን ጊዜ ትዝ ይላችሁ እንደሆነ እንግዲህ ብዙዎቻችሁ የዛን ጊዜ ነበራችሁ ይመስለኛል።
በቀድሞ መንግስት ጊዜ የግል መኪና እሑድ እሑድ አይነዳም። ስለዚህ እና ነዳጅ በራሽን ነው። ስለዚህ በመኪና መታጀብ የፈለገ ሙሽራ ቅዳሜ ነው የሚያገባው። ስለዚህ ሰርግ ቅዳሜ ነበረ። ጋሽ ተስፋዬ ገሰሰ ቅዳሜ ከእትዬ መንበረ ጋር ተጋብቶ እሑድ ነው ለካ እሱ ቲያትሩን እየሰራ የነበረው የጫጉላውን ጊዜ መስዋዕት አድርጎ። እና አለሙ ገብረአብ፣ አርቲስት አለሙ ገብረአብ አስቆመንና ሁላችንም እንግዲህ የጫጉላ ጊዜውን መስዋዕት አድርጎ ቲያትርን፣ ኪነ ጥበብን፣ እናንተ ባለሙያዎቹን አክብሮ ነው የመጣውና እባካችሁ ብድግ በሉና አንድ ሙሽራዬን በልለት አሉ አለ። እና አዳራሹ በሙሉ ብድግ ብሎ ነው ያጨበጨበው ለጋሽ ተስፋዬ። በእርግጥ እዛ ቲያትር ላይ አናዶን ነበር፣ ጣሊያናዊውን ሆኖ ነበር የሚሰራው። ቢሆንም መጨረሻ ላይ ደስ ብሎን ያጨበጨብንለትና ለመጀመሪያ ጊዜ ጋሽ ተስፋዬን ያየሁት የዛን ቀን ነበር። ለሁለተኛ ጊዜ ያየሁት፣ ማለት በአካል ያየሁት፣ ቲያትሮች ላይ አይቼዋለሁ፣ ግን personally ከጋሽ ተስፋዬ ጋር የተነጋገርኩት መቼ ነው? ዩኒቨርሲቲ ገብቼ፣ ያን ጊዜ እኛ ዩኒቨርሲቲ የገባን ጊዜ 12ኛ ክፍል ጨርሰን እንገባና common course አለ፣ freshman ላይ እንወስዳለን። ከዛ በኋላ የመረጥነው department መርጠን እንገባለን። Department ምርጫ ላይ እያንዳንዱ ባለሙያ ይመጣና፣ እያንዳንዱ ከየ department ኡ ያለ ሰው ይመጣና እኛ department ብትገቡ እንደዚህ ታደርጋላችሁ፣ በእኛ ሙያ ብትማሩ እንደዚህ ታደርጋላችሁ እያለ ይቀሰቅስ ነበር። የቲያትር department ን ወክሎ የመጣው ጋሽ ተስፋዬ ነበረ። ይህን የምላችሁ 1990 ዓመተ ምህረት ነው። ጋሽ ተስፋዬ ሲቀሰቅስ እንደ ሌሎቹ እኛ ጋር ብትመጡ እንደዚህ ምናምን ብሎ እንትን አላለም። እኛ እንዲህ ወታደር አይደለም እናሰለጥነዋለን። በቃ የሆነ የምትችሉ ልጆች ታላችሁ ኑና ትሰለጥናላችሁ አለ። አንደኛ ጋሽ ተስፋዬ ነው። ሁለተኛ የቲያትር ላይ የሆነ አይነት ግንኙነት እንደነበረ እየተሰማኝ ነበር፣ እርግጠኛ ባልሆነ። ቅስቀሳው አለቀና ሲወጣ ከልደት አዳራሽ ተከትዬ ወጣሁኝና ጋሽ ተስፋዬ በቃ ቲያትር department ለመማር ወስኛለሁ አልኩት። እንደዚህ ያየኝና አይ አንተ አትሆንም አለ። ስለው አይ አንተ አትሆንም። ለምን? የሆነ ፉንጋ ቢጤ ነህ እና በቃ የፉንጋውን እሰራለሁ። ሁሉም ቁመትም ቆንጆ ነው። የተሳሳተ እይታ። መስከረም ላይ ልክ አዲስ ዓመት department መርጬ እንደገባሁኝ ቀጥ ብዬ የሄድኩት የጋሽ ተስፋዬ ቢሮ ነው። ጋሽ ተስፋዬ አትሆንም ብትለኝ ገብቻለሁ አልኩት። አትሆንም ብዬ ነበር አለ። ግን ዝም ብለህ ገባህ አለ። እንግዲህ ብትሆን ነዋ ትበረክታለህ ማለት ነው። እነሆ ዛሬ የ81ኛ ዓመት የልደት በዓል ላይ ተገኝቼ ይህንን ንግግር ለማድረግ በቃሁ እና ይህ ለእኔ ትልቅ ክብር ይሰማኛል። አንድ አጋጣሚ ልጨምርላችሁ፣ ነብዩም ስላለ እኛ ሁለተኛ ዓመት ተማሪ እያለን ምናልባት ጋሽ ተስፋዬ የጡረታ የመጀመሪያውን ጡረታ የሚወጣበት ጊዜ ነበርና ብዙ የአስተዳደራዊ ጉዳዮች ነበሩበት። እዛ ጋር ወረቀት የሆነ ነገር ማድረግ አለበት፣ እዚህ ጋር ስብሰባ አለበት ምናምን። እኛ በናፍቆት ነው የምንጠብቀው። የጋሽ ተስፋዬን class ለመማር በናፍቆት ነበር የምንጠብቀው። አንድ ቀን ቀረ። 30 ደቂቃ ጠበቅንና ተበታተነ። ሌላ ጊዜ ከ5 ደቂቃ በፊት አንጠብቅም፣ ከ5 ደቂቃ በላይ አንጠብቅም። ለሌላ አስተማሪ ከ5 ደቂቃ በላይ አንጠብቅም። ጋሽ ተስፋዬ ስለሆነ 30 ደቂቃ ጠበቅን፣ የለም። አይ እንግዲህ ባይመቸው ነው አለን። ሁለተኛ ቀን ሶስተኛ ቀን ሆነ። ሶስተኛው ቀን ላይ እንደ መቅረት ነገር ፈለገ። ወደ ክፍል ስገባ አይቼዋለሁኝ። የአስተማሪዎች ሻይ መጠጫ lounge የሚባል፣ staff lounge የሚባል አለ። እዛ ሻይ ሲጠጣ አይቼዋለሁ። ለምንድን ነው ጋሽ ተስፋዬ የማይመጣው አልንና ክፍል ውስጥ ተነጋገርን። ጋሽ ተስፋዬ እንጂ አበዛው።
በቃ ተባለና እዛው የሆነ ተነጋገረና እንደ ኮሚቴ ቢጤ ተቋቋመና ሁለት ልጆች ጋሽ ተስፋዬን ከ staff lounge ይዘነው ለመምጣት ተመደበ። ክፍል እንዳለው ያውቃል ጋሽ ተስፋዬ። ስለዚህ corner ላይ ነው ተደብቆ ማኪያቶን እየጠጣ ነበር። አፈላለግንና እኔ ከቀኝ አንድ ጓደኛዬ ከግራ፣ ጋሽ ተስፋዬ ክፍል አለ ና እየጠበቅን አይደለ እንዴ ብለን ብድግ አደረግነው። ምን አይነት ጉንዳን የሆነ ተማሪ መጣብኝ ሲሆን ሲሆን አለ ተማሪ አስተማሪ ሸውዶ ይፎርፋል። እንደው ባይፎርፍ እንኳን አስተማሪ ሲቀር ደስ ብሎት ወደ ቤቱ ይሄዳል። የግድ አስተማሪን አግቶ አስተምር የሚል ተማሪ ደግሞ ዘንድሮ መጣብኝ፣ ምን አይነት ጉድ ነው እያለ ነው ይዘነው የመጣ ነው። መጣን፣ ቾክም አልያዘ ምንም አልያዘ፣ ብቻ ክፍል ውስጥ እሺ፣ የቱ ጋር ነበርኳል? ሼክስፒር ላይ እቴ የእንትኑን ነግሬያቸዋለሁ ብሎ ጀመረ። ከዛ በኋላ የጋሽ ተስፋዬን ትምህርት የተማረ ሰው በሙሉ ያውቀዋል ጋሽ ተስፋዬ እንዴት እንደሚያስተምር። ዩኒቨርሲቲ ውስጥ የቲያትር department ተማሪዎች ስንማር በአንድ batch ምናልባት 20 ተማሪዎች ብንሆን ነው ያን ጊዜ እኔ በነበርኩበት ጊዜ። ክፍል ውስጥ ግን minimum በጣም ቢያንስ ቢያንስ ከ60 ከ70 ተማሪ በላይ አለ። የህግ ተማሪዎች፣ የኢኮኖሚክስ ተማሪዎች፣ የጂኦግራፊ ተማሪዎች፣ የ history ተማሪዎች የጋሽ ተስፋዬን class እንደ ራሳቸው class ፕሮግራሙን አውቀው መጥተው ተጋፍተውን ነበር የሚማሩት። እና ጋሽ ተስፋዬ የሚያቀርባቸው እና የሚናገርባቸው መንገዶች ምንም ያህል ቀላል ቢሆኑ የእውቀቱ ጥልቀት ግን ሁሉንም በየትኛውም ሙያ ያለ ሰውን መያዝ የሚችል፣ ማካተት የሚችል ነው። ጋሽ ተስፋዬ ወደ 10 መጽሐፍቶችን አሳትሟል። ሁሉም የየራሳቸው ቀለም ያላቸው ትልልቅ ስራዎች ናቸው። ከአጫጭር ልብ ወለዶቹ መካከል በእንግሊዝኛ በአማርኛ የጻፋቸው ብዙ አጫጭር ልብ ወለዶች አሉ። ከነዛ ውስጥ እኔ ልቦና ውስጥ ምናልባትም ብዙዎቻችሁ ልቦና ውስጥ ከቀረው መካከል ሽልንጌን የምትል አንዲት አጭር ልብ ወለድ አለችው። ያቺ ልብ ወለድ እኔ ስምንተኛ ክፍል ሆኜ ነው የተማርኳት። አሁን አሁን ሳጠያይቅ ደግሞ አምስተኛው ክፍል ነበር አሉ፣ አራተኛው ነበር አሉ። ብዙዎቻችን የተማርንባት ልብ ወለድ ናት። የጋሽ ተስፋዬ ስራ ናት። የጋሽ ተስፋዬ አጭር ልብ ወለድ ናት። እችን ሽልንጌን ባለፈው የአዲስ ዓመት ላይ ከባቡር ጋር የተገናኘ፣ በአዲስ ዓመት በተገናኘ ከባቡር ጋር አንድ ስራ መስራት ፈለኩና ጋሽ ተስፋዬን አገኘሁት። እስቲ እባክህ ጋሽ ተስፋዬ፣ እቺ ሽልንጌን ባቡር ከተነሳ መቼም ሽልንጌን ሁላችንም እናስታውሳታለን። ስለዚህ ወደ አጭር ፊልም እንድቀይራት እባክህ ፍቀድልኝ አልኩት እና እንኳን አክብረህ መጥተህ ጠየቀኝ፣ ምንም ችግር የለም ብሎ በደስታ ፈቀደልኝ። እኔ ወደ ፊልም ጽሑፍ ቀየርኳት። ቅዱሳን ታደሰ አዘጋጀቻት። East Africa Film Production produce አደረገው። እቺን የመጨረሻታ መጀመርታ መጀመርታ የምትል መጽሐፍ ምናልባት ከሁላችሁም ቀደም ብዬ የማንበብ እድል አግኝቻለሁ። ትላንት ከትላንትና ወዲያ ከጋሽ ተስፋዬ ጋር አብሬ ስለነበርኩኝ ምናልባት እስካሁን ጋሽ ተስፋዬ ከጻፋቸው መጽሐፍቶች መካከል፣ ከ10ሩ መጽሐፍቶች መካከል በጣም አከራካሪ፣ በጣም ስሜት ሳቢ፣ controversial የሆነ መጽሐፍ እንደሆነ ስሜቴ ነግሮኛል። በጣም በደፋር ብዕር የተጻፈ ጽሑፍ እንደሆነ አይቻለሁ። ምክንያቱም ስራዎቹን በሙሉ ከእቃው ጀምሮ ሁሉንም አንብቤያለሁ። ተማሪው ስለሆንኩ ግዴታዬም ስለነበረ አንብቤያለሁ። እችን መጽሐፍ ሁላችሁም እዩዋት። ምናልባት ለሚቀጥሉ 6-7 ወራት ሚዲያዎቻችን ላይ ከፍተኛ ውይይት፣ ጭቅጭቅ፣ እሰጥ አገባ ከሚደረግባቸው መጽሐፍቶች መካከል አንዱ እንደሆነ አስባለሁ።
ክቡራትና ክቡራን፣ በነገራችን ላይ የዚህ ፕሮግራም ስፖንሰሮች የኢትዮጵያ አየር መንገድ፣ ቢጂአይ ኢትዮጵያ፣ ብልቶ ሪል ስቴት እና ደብረ ዳሞ ሆቴል ናቸው። እጅግ አድርገን እናመሰግናለን። የመጨረሽታ መጀመርታ ሲባል ነበር። ምንድን ነው ለመሆኑ ርዕሱ? በነገራችን ላይ አንጋፋ የስነ ጽሁፍ ሰዎች እንደነ ተባባሪ ፕሮፌሰር ዘሪሁን አስፋው የመሳሰሉ አንጋፋ ምሁራንም አሉ። ምናልባት ወደኋላ ላይ እንደው መጽሐፉን ዛሬ የሰጠናቸው ርዕሱን በተመለከተ የሆነ ነገር የሚሉን ሊኖር ይችላል። ከዛ በፊት ግን መቅድሙን ብቻ ደራሲው አርቲስት ተባባሪ ፕሮፌሰር ተስፋዬ ገሰሰ እዚህ በመምጣት መቅድሙን ያቀርቡልናል። ከዛ በመቀጠል እግረ መንገዱን አንድ ጥያቄ፣ አንድ ሁለት ጥያቄ የዚህ ሆቴል መስራችና ባለቤት ከሆኑት ከአቶ ገብረ ማርያም ገብረ ክርስቶስ ጋር አንድ ቆይታ ያደርግናል። በተለይ ከስነ ስኬት ጋር በተያያዘ አጭር ጥያቄ ይኖረዋል።
ታምሬ ነው የአባቱ ስም፣ ሚካኤል ሚኪ፣ thank you very much። በእውነቱ በጣም አመሰግናለሁ። ጎበዝ ጎበዝ። ለካ ፉንጋ ሆነህ ብቻ አልቀረህም። አሪፍ ነፍስ አለች።
ተገኝቶልናል። Surprise ኡ ምንድን ነው? እሺ ይነበብ። ቢጂአይ ኢትዮጵያ መልካም የልደት በዓል ለተባባሪ ፕሮፌሰር ተስፋዬ ገሰሰ። የቢጂአይ ኢትዮጵያ ማኔጅመንትና መላው ሰራተኞች መልካም የልደት በዓል እንዲሆንልዎት ተመኘ። ረጅም ዕድሜ ከጤንነት ጋር በድጋሚ የተመኘን ለልደት በዓሎ ማድመቂያ እንዲሆን 50,000 ብር ስጦታ የተበረከተለው መሆኑን በደስታ እንገልጻለን። ኢሳያስ አደራ marketing director ይላል። እጅግ በጣም አድርገን እናመሰግናለን። ቢጂአይ ኢትዮጵያ ተስፋሽ።
አንድ ሀሳብ አለኝ። እኔ እንኳን ለመስቀል ብርሃን በሰላም አደረሳችሁ። ፕሮፌሰርን የማውቃቸው እኔ ድሮ ኳስ ተጫዋች ሆኜ እኔ የእሳቸው በጣም አድናቂ ነበርኩኝ እና ጊዮርጊስ ቡድንን ስመራ ብዙ ዓመት ነው። ምናልባት እኔ እሳቸው የምጠይቃቸው በተወለዱበት ጊዜ የመጀመሪያ ጊዜ ቢራ የጠጡት ምን ነበር?
እኔ ዋዛ መሰልኩ እንዴ? በእኛ ጊዜ ወላጆቻችን ጠላ ውስጥ ጣታቸውን እየነከሩ እያደረጉ እያቀመሱ፣ አረቄም ሲሆን እሱን እንዲህ እያደረጉ ጥሩ አድርገው ነው ኮትኩተው ያሳደጉን። ስለዚህ አንዳንድ ቢራዎች በኋላ የመጡ፣ ለምሳሌ ሜታም አለ፣ እንደዚህ ወስደው ያጋ ብዙ ምን ይሉና ደንበኛቸው ለማብዛት የሚወስዱት እርምጃ አለ። ጊዮርጊስ ይሄን አድርጎ አያውቅም። ግን የተገዛ ጊዜ በቢጂአይ ያን ጊዜ የመጀመሪያውን ማስታወቂያ ሃይማኖት አለሙ ጋር ሰርቻለሁኝ። አሁን አንድ ሜታ አንድ ጊዮርጊስ አምጡልኝ እና እሱን እንዴት እንደሰራሁት ላሳያችሁ። ጊዮርጊስ ቢራ፣ አንድ ጊዮርጊስ ቢራ 50,000 ብር አግኝቼ ቀልድ ነው እንዴ? የለው አለ የኔ እኮ እዛ ጋር አንድ የተከፈታል። ካሜራ ያዝ በደንብ ጊዮርጊስ እና የመጀመሪያው ቢራ ቀደምተኛ የሆነ የስንት ዓመቱ ነው አሁን? አሁን እኔን 15 ዓመት ይበልጠኛል ጊዮርጊስ ቢራ። እኔ 81፣ 14 ዓመት ነው የሚበልጠኝ ማለት ነው። እንግዲህ አሁን ከ18 በታች አትጠጡ እያሉ ማስታወቂያ ያወጣሉ። 14 ያን ጊዜ ግን እኔ ቀምሻለሁ ጠላው ምናምኑንም እና ጊዮርጊስ ቢራ በሚመጣ ጊዜ ጅው አድርጌ እንደዚህ ነው የጠጣሁት።
ሻምፓኝ ነው። ጊዮርጊስ ለዘላለም ይኑር።
ይሄ እርግጠኛ ነኝ ጊዮርጊሶች ሌላ 50,000 ብር የሚያስጨምራቸው ይመስለኛል። እሺ፣ እናመሰግናለን። ለማንኛውም አቶ ሰፋ ክፍሌ ቢጂአይ ኢትዮጵያ ተወካይ ቢጂአይ ኢትዮጵያንም እናመሰግናለን። የመጀመሪያው ጥያቄ ስለ ጋሽ ተስፋዬ ነው። ሁለተኛው ጥያቄ ደግሞ እንደው መስቀልን እያከበርን ነውና መስቀልን ስናከብር ምን ትዝታ አላችሁ የሚል ነገር ነው። የመጀመሪያውን እድል የክብር ዶክተር አርቲስት ተስፋዬ አበበ ቢወስዱልን።
አዎ፣ እንግዲህ በእድሜም ቅርብ ነን ብለህ ነው አይደል? ረዳት ፕሮፌሰር ተስፋዬ ገሰሰ፣ እግዚአብሔር የሰራዊት ጌታ እንኳን ለ81ኛ ዓመት የልደት በዓል አደረሰ። ለሚመጣውም ዓመት በድል በጸጋ በበረከት እንዲያደርስ ከባለቤት ጋር እመኛለሁ። ሌላው የመስቀል በዓል በመላው ኢትዮጵያ የሚከበር ታላቅ በዓል ከምንላቸው አንዱ ነው። በዓለም አቀፍ ደረጃ በ Guinness Book እስከ መመዝገብ ደረጃ የደረሰ በመላ ክርስቲያኖች ዘንድ የተከበረ በዓል፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል በእጃችን ያለበት ለዚህም የሚያኮራን በዓል ነው። ደስ ይለናል። ወደ ወንድሜ ወደ ፕሮፌሰር ተስፋዬ ገሰሰ ስመጣ እንግዲህ ስንተዋወቅ 50 ዓመት ሊሆን ነው መሰለኝ። ከአሜሪካ እንደመጣ ጀምሮ ነው የማውቀው። የመጀመሪያው የኪነ ጥበብ የቲያትር ምሩቅ ነው በኢትዮጵያ ታሪክ። ከኔ ጋር ደግሞ የተዋወቅነው አገር ፍቅር ነው። በጣም የማውቀው አገር ፍቅር ነው። እዛ ቲያትር በማቀርብበት ጊዜ ዛሬ 40 ዓመት ቲያትር ቤቱ ስራ አስኪያጅ ሆኖ ትልቅ አስተዋጽኦ ያደረገ። አንድ ነገር መናገር እፈልጋለሁ። አሁን ተማሪዎችን የማወጣበትን የመጀመሪያውን ስራ በሀገር ፍቅር ትንሿ አዳራሽ እንድሰራና ለውጤት እንዳበቃም በመጀመሪያ ደረጃ የፈቀደልኝ ተስፋዬ ገሰሰ ነው። አከብረዋለሁ፣ አደንቀዋለሁ። እንግዲህ በዛን ጊዜ እዛ ውስጥ ገብተው ታላላቅ አርቲስቶች የሆኑት እንደነ ተክሌ ደስታ፣ ሲራክ ታደሰ፣ ፍቃዱ ተክለማርያም ወዘተ በሱ ምክንያት እሱ ባይሆን ያ ነገር አይፈጸምም ነበር። ይኸው እስካሁን ድረስ ይህ ክበብ እየሰራ ነው ያለው። እግዚአብሔር ለአንተም እንደዚሁ ጸጋና በረከት ይስጥህ። የመጨረሻው የረዳት ፕሮፌሰር ተስፋዬ ገሰሰ በአመራር፣ በኪነ ጥበብ አመራር ላይ፣ በቲያትር ቤት አያያዝ ላይ የማደንቀው እስካሁን ድረስ ምትክ የሌለው ሰው ነው። ሀገር ፍቅር ቲያትር በሚመጣበት ጊዜ ወዲያውኑ ነው ቤቱን ያሳደሰው፣ አውቶቡስ የገዛው። ትንሣኤ ብርሃን ይኸው የተከበረች አሰለፈች አሽኔ አጠገቤ ያለች ምስክር። እስከዚህ ደረጃ ድረስ የደረሰ ጀግና ነው። ብሔራዊ ቲያትርም ሲሄድ እንደዛው ነው። በሩን ክፍት አድርጎ ቢሮክራሲ የሚባል እሱ ጋር የለም። ሲጽፍም እንደዛው ነው። በብሩ ጥይት ይተኩሳል፣ ያደማል፣ ይከሰሳል። በዛ ደግሞ ደስ ይለዋል target ስለመታ። እቃው በሚለው ስራ እኔ በጣም አውቀዋለሁ። በጣም ነበር ችግር የነበረበት ያን ጊዜና አሁንም እግዚአብሔር በረከቱን ይስጥ። ሌላ ምንም አለ እድሜ ይስጥ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ቀጣዩን እድል ለማን ልስጥ? ጋሽ ግርማ ወይስ ጋሽ? እሺ። ቀጣዩ ተረኛ አርቲስት አሰለፈች አሽኔ ናት። አዎ፣ አርቲስት አሰለፈች አሽኔ ብያለሁ።
በመጀመሪያ ደረጃ ለጋሽ ተስፋዬ 81ኛ ዓመት እዚህ በመገኘቴ ከፍ ያለ ምስጋናና ከፍ ያለ ደስታ ይሰማኛል። አመሰግናለሁ። እንግዲህ ይቅርታ፣ እኛ ጋሽ ተስፋዬን ጋሼ እያልን ስለምንጠራው ነው። ረዳት ፕሮፌሰር ተስፋዬ ገሰሰ ቅድም ዶክተር ተስፋዬ አበበም ገልጾታል።
በአመራር ላይ ስላለው መልካም ሰውነት ነው ልናገር የምፈልገው። እውነትም ጋሽ ተስፋዬ ምትክ የሌለው ነው። በእውነት እኔ ዛሬ ልደቱ ስለሆነ ወይ ዛሬ እዚህ ስለቀረብኩ አይደለም፣ ሁልጊዜ አነሳዋለሁ። የዋህ ገራገር፣ አርቲስቶችን መያዝ የሚችል፣ በሙያውም የተመሰገነ የተደነቀ፣ ሁሉንም ብናስከፋውም እሱ አይከፋም። እንደዚህ አይነት ተግባር የለውም ጋሽ ተስፋዬ። እርግጥ ቲያትር ቤት ውስጥ ብዙ አይነት የሚያሳዝንም የሚያስደስትም ነገር አለ። እንደምናስደስተውም ሁሉ የምናሳዝነውም ነገር ሊኖር ይችላል። ግን ጋሽ ተስፋዬ እንደዛ አይነት ሰው አይደለም። ከትንሹም ትንሽ ከትልቁም ትልቅ ሆኖ ሁላችንንም በአንድነት በፍቅር አይቶ ሙያውን ስራውን አክብሮ ቲያትር ቤቱን ቅድም እንዳለው ገና እንደመጣ አሳድሶ አውቶቡስ ገዝቶ፣ ድሮ ክፍለ ሀገር ስንሄድ አንድ የወደቀ አውቶቡስ ነበረን። ቦጓርድ ነው ምናምን የራሽያ አጤ ነው መሰለኝ። እና ያን አውቶቡስ እንዴ እነዚህ ልጆች ቢገለበጡ አደጋ ቢደርስባቸው ብሎ ተሯርጦ ገዝቶ ያው በየክፍለ ሀገሩ በምንሄድ ጊዜ ካለምንም ሀሳብ እንደ አንበሳ አውቶቡስ እና እንደ ሌሎቹ እንደ አቶ ማሞካቻ አውቶቡሶች ትልልቆች በቃ በደንብ እየተንሸራሸረን እየዘፈንን ሄደን ስራችንን ሰርተን እንመጣለን። ይህንንም ያደረገው ተስፋዬ ገሰሰ በመሆኑ በጣም አድናቆት እሰጠዋለሁ፣ አመሰግነዋለሁ። የሙያ ፍቅሩ ደግሞ እስካሁን ድረስ እኔ በናሆም አየዋለሁ ብዙ ጊዜ እና ፕሮግራሙን ሳየው ምንም የማይደክመው ምንም ውጤቱን ሁሉ እያሳመረ የሄደ ለእኛም እንኳን ሞራል የሚሰጠን ነው። እና ስለዚህ ፕሮፌሰር ተስፋዬ ገሰሰ ከቤተሰቦቹና ከልጆቹ ጋር እግዚአብሔር ለሚቀጥለው ዓመት እድሜ አይጠገብምና አብረን እንድንጓዝ ያድርግልን። እዚህ ያለውን ታዳሚ በመምጣቱ በሱ ስሞኝ አመሰግናለሁ። ጋሽ ተስፋዬን እንወድሃለን። ከባለቤት ጋራ እንደዚሁ እንደ ማቶሳላ ሆናችሁ እንድናያችሁ እንፈልጋለን። እወድሃለሁ፣ እንወዳቸዋለን። አመሰግናለሁ። መልካም የመስቀል በዓል።
አንጋፋዋን አርቲስት አሰለፈች አሽኔን እጅግ አድርጌ አመሰግናለሁ። በቀጣይ ጋሽ ግርማ አንተ እስኪ ተራው።
ክቡራና ክቡራን፣ ፕሮፌሰር ተስፋዬ እና ባለቤቱ በተደረገው አሁን ባየነው በጣም ከዚህ በፊት ብዙ እናውቀዋለን እና በኃይል ደስ የሚል ግብዣ ነው። ከዛም በላይ እዚህ ያሉት ሁሉ ከልብ ነው የሚያደንቁት እና በጣም ደስ ብሎናል።
አመሰግናለሁ አርቲስት ግርማ በየነ። በመቀጠል ጋሽ ባታ ያንተ።
ሁሉ ነገር ተብለዋል። እኔ እንግዲህ ምንም መናገር የምችል አይመስለኝም። በዚህ አጋጣሚ ጋሽ ጌታቸው ደባልቄ ተናግሮ ቢሆን የበለጠ ያሳምረው ነበር። ግን እንጃ ለምን እንዳልተናገረ አልገባኝም። ስለዚህ በእኔ በኩል አንደኛ ረዳት ፕሮፌሰር ተስፋዬ ገሰሰ በ81ኛ ዓመቱ በመገኘቴ ትልቅ ደስታ ተሰምቶኛል። በጣም ደስ ብሎኛል። ጠቅላላ ያለው ዝግጅትም በጣም የሚያስደስት ነው። ስለ ፕሮፌሰር ተስፋዬ ገሰሰ ለመናገር በሙያው ብቻ አይደለም። በሙያው በእርግጥ ብዙ ታላላቅ የኪነ ከያንያን አበርክተዋል።
ገብረሕይወት በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ክቡራትና ክቡራን፣ እዚህ የተገኙትን እንግዶችን የክብር ዶክተር አርቲስት ተስፋዬ አበበ፣ አንጋፋዋ አርቲስት አሰለፈች አሽኔ፣ አንጋፋው አርቲስት ግርማ በየነ እንዲሁም ደግሞ አንጋፋው አርቲስት ባህታ ገብረሕይወትን እጅግ አድርጌ አመሰግናለሁ። ሞራል ስጡኝ እባካችሁ። እግዚአብሔር ያክብርልኝ።